መለስ ዜናዊ ገና ስራ እንደጀመረ የነበር ሰሞን ነው። ኒውዮርክ የሚገኘው የአይኤምኤፍ ዋና ቢሮ ይሄዳል ለመበደር። አይኤምኤፍ ደግሞ ብድር ለማግኘት ከፈለጋችሁ ይህንን አሟልታችሁ ኑ፣ ከዛ ብድር ይለቀቅላችኋል ይሉታል። በብድሩ ግን የህዝብ ፍጆታዎችን መደጎም አይቻልም፣ ትምህርት ቤት መገንባት አይቻልም፣ መንገድ መስራት አይቻልም ይባላል። በዚህም መለስ ዜናዊ ተናዶ ዋና ዳይሬክተሩን ማግኘት እንደሚፈልግ ይናገራል፣ ጆሴፍ ስቲግሊዝን። ጆሴፍ ስቲግሊዝ የግል ሕይወቱን ታሪክ ባሳተመበት መጽሐፍ ስለ ጉዳዩ ሲያስታውስ፣ ገና መለስን ሳገኘው የሆነ መላጣ አጭር ሰውዬ፣ በተደጋጋሚ ሲጋራ የሚያጨስ፣ ሲያወራ እጁ የሚወራጭ ሰው ነው ብሎ አስፍሮታል። በኋላም ስቲግሊዝ ይህንን ማሟላት ግዴታ ነው ስለው ለዋሽንግተን ቢሮክራት ለመታዘዝ አይደለም የታገልኩት አለኝ ይላል። በኋላም መለስ በሐሳብ አሳመነኝ፣ አይኤምኤፍም የፖሊሲ ችግር እንዳለበት ተረዳው፣ መለስም አማካሪ የሆነ ሲጨንቀኝ እሱ ጋር ነበር የምደውለው በማለት በግል ሕይወት ታሪኩ መጽሐፍ ላይ አስቀምጦታል። በመጨረሻም በኢኮኖሚክስ የኖቤል ተሸላሚው ጆሴፍ ስቲግሊዝ ለድሃ ሀገራት በማዘን ከአይኤምኤፍ ዋና ዳይሬክተርነት ተነሳ። ስቲግሊዝ በመጽሐፉ እንዳስቀመጠው የገንዘብ ተቋማቱና የምዕራባውያን አካሄድ አፍሪካን ከድህነት አያወጣም። እኔ SAP ወይም Structural Adjustment Program ባራመድኩበት ጊዜ ብዙ ሀገራትን ጎድቻለሁ የሚል ማብራሪያ ሰጥቷል።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
መለስ ዜናዊ የፖሊሲ ነጻነት የሚል መፈክር ነበረው። የነጮቹን እጅ ጥምዘዛ የሚገልጽበት መንገድ ነበር። ከድህነት ካልወጣን ከዚህ በብድርና እርዳታ ስም ከሚመጣ እጅ ጥምዘዛ እንደማናመልጥ ይናገራል። ስለዚህ ጉዳይ በ1995 ዓ.ም በኢኮኖሚ ፖሊሲ ዙሪያ በተካሄደ ውይይት የውጭ እርዳታ ጠቃሚም ጎጂም ሊሆን ይችላል ይላል መለስ ዜናዊ። ጎጂ የሚሆንበት ሁኔታ በአንድ መንገድ ብቻ ነው። ለልማታችንና ሕልውናችን የሚበጅ የራሳችንን ስትራቴጂ አስቀምጠናል። ይህንን ስትራቴጂ ተዉትና ከረሜላ እንስጣችሁ የሚል ከመጣ ግን ከረሜላህን ይዘህ ገደል ግባ ነው የምለው ይላል መለስ ዜናዊ።
የውጭ እርዳታ ጎጂም ጠቃሚም ሊሆን ይችላል። ጎጂም የሚሆንበት environment አንድ ነው። ለልማታችን ለህልውናችን ይሄ ነው ስትራቴጂ ብለን አስቀምጠናል። ይሄን ስትራቴጂ ተውና ከረሜላ ልስጥ የሚል ሲሆን ከረሜላውን ይዞ ገደል ይግባ።
በኋላም መለስ ዜናዊ ቀጠለና የመቋጫው ልዩነት ያለው የቱ ጋር ነው ታዲያ ያልን እንደሆነ ስትራቴጂያችን የሚጎዳ ነው ወይስ አይደለም የሚለው ነው። ለህልውና ስትራቴጂያችን የሚጎዳ እርዳታ ከመጣ ለዘላለም በልመና እንድንኖር እንጂ ከልመና እንድንወጣ አያደርግም። ስለሆነም አንፈልገውም፣ ይህ ጎጂ ነው፣ አንቀበለውም ሲልም ይጨምራል።
ሶስት ከረሜላ በአንተ ስም ላውጣና ሁለቱን እኔ ወስጄ አንዱን ላንተ ተውልሃለሁ ካለን መልካም ሲሆን ሲሆን ሶስቱንም ቢሰጠን እንመርጣለን። ካልሆነ ሁለቱን ቢሰጠን እንመርጣለን። ካልሆነ አንዱን ቢሰጠን እንመርጣለን። ካልሆነ የአንድ ግማሽ ቢሰጠን እንመርጣለን። So ልዩነቱ ያለው ስትራቴጂያችንን የሚጎዳ ነው የማይጎዳ ነው፣ እዛ ላይ ነው ማጠንጠኛው።
እንደ አይኤምኤፍና ወርልድ ባንክ ያሉ ተቋማትን በብርቱ ሞግተዋል ከሚባሉት ውስጥ የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ዛምቢያዊቷ ዶክተር ዴምቤሳ ሞዬ ይነሳሉ። አፍሪካ ላይ በ financial ድጋፍም ሆነ በ charity aid በቅድመ ሁኔታዎች ታስረው በምዕራባውያኑ ተቋማት የሚደረገውን ድጋፍም ሆነ የኒዮ ሊበራሊዝም እሳቤን የሚያበረታቱ ሀገራት የአፍሪካን ሕዝብ ከማደህየት ውጪ የአፍሪካውያንን ኢኮኖሚ ሲያግዙ አለመታየታቸውን በጽሑፋቸው ይገልጻሉ። መለስ ዜናዊ የአፍሪካም ሆነ የሀገራቸው ኢትዮጵያ የኢኮኖሚ እድገት በሁሉም ክፍለ ኢኮኖሚዎች ላይ የሚስተዋለውን የገበያ ጉድለት ወይም market failure ለጋሽ ሀገራቱም ሊሞሉት ስለማይችልና የግል ባለሀብቶቹም የሚገቡበት ባለመሆኑ ይህን ጉድለት መንግስት በተመረጠ አኳኋን ጣልቃ በመግባት ሚናው ሊወጣ ይገባል የሚል ጠንካራ እምነት ነበራቸው። መለስ ዜናዊ በዚህ እሳቤ ዙሪያ ያላቸውን ጠንካራ እምነትም የገበያ ጉድለት የአፍሪካ ኢኮኖሚ መሰረታዊ ችግር መሆኑን ባዘጋጁ ጽሑፍም ሆነ በ World Economic Forum ላይ አጽንኦት በመስጠት ከኒዮ ሊበራሊስት ምሁራን ጋር ተሟግቶበታል። በተመሳሳይ ዛምቢያዊቷ ኢኮኖሚክስ ዶክተር ዳምቤሳ ሞዬ አፍሪካንን ያደኸየው በእርዳታ ስም ወደ ሀገሩ ፈሰስ የሚደረጉ ድጋፎች መሆናቸውን ጠቅሳ ድጋፎቹ መዋቅራዊ ለውጥ የሚያመጡ ሳይሆን ተረጅነትን የሚያስፋፉ እንደሆኑ ትናገራለች። ዶክተር ዳምቢሳ World Bank ውስጥ በአማካሪነት ከሰራች በኋላ ነበር በ2009 እንደ አውሮፓውያን አቆጣጠር መጽሐፏን የጻፈችው። በመጽሐፏ ውስጥም ከሰብአዊና ረድኤት ተኮር ድጋፎች ውጪ በእነ ዓለም ባንክና በበለጸጉ የቡድን ሀገራት ሳይቀር የሚደረጉ እርዳታና ድጋፎችን እንዲህ ስትል ትገልጻቸዋለች። "Aid is easy money that fosters corruption and distorts economies, creating a culture of dependency and economic laziness" በማለት ትገልጻለች። እርዳታ ሙስናን የሚያስፋፋና ኢኮኖሚን የሚያዛባ፣ የጥገኝነት ባህልና የኢኮኖሚ ስንፍናን የሚፈጥር ቀላል ገንዘብ ነው በማለት ነበር የምትገልጸው። በዚህም የሁለቱ አፍሪካውያን ኢኮኖሚስቶች ማጠንጠኛ ከምዕራቡ ዓለም ሀገራትና ተቋማት ለአፍሪካውያን የሚቀርቡ የኢኮኖሚ ድጋፎች ጥንቃቄ ካልተደረገበት በስተቀር ሀገራትን ጠምዝዞ ለእነሱ በማሳደር የፖሊሲያቸው እስረኛ ሊያደርግ ይችላል የሚል ነው። ለሀገራትም በእነዚህ ሀገራት እገዛ ከማደግ ይልቅ ለተረጅነትና ጥገኝነት የመጋለጥ ዕድላቸው የሰፋ መሆኑን ይገልጻሉ። ደግሞ በሌላ ጊዜ መለስ ዜናዊ እንደነ ተከዜ፣ ግልገል ጊቤ 3ና 4፣ ጣና በለስ፣ ፊንጫ መርቲ የውሃ ኃይልና መሰል ፕሮጀክቶችን ለመገንባት ዳግም ወደ አይኤምኤፍና ወርልድ ባንክ ደጅ ጠና። ነገር ግን መስፈርቶቹን የማያሟላ ከሆነ ብድር የለም አሉት። በዚህም መለስ ፊቱን ወደ ሌላ አበዳሪ ሀገራት ማዞር እንዳለበት በማመን አማራጮችን መጠቀም ጀመረ። ስለዚህ ጉዳይ ሲናገርም ተቋማቱ ብድር ቢከለክሉንም ከዚህም ከዚያም ብለን አሞላልተን ሰራነው ይላሉ።
ስንጀምር ዓለም ባንክ እንደማያበድረን ግልጽ ነው። ምክንያቱም እብደት ነው። እንኳን 460 180 የማያስፈልገን። ስለዚህ ሊያበድሩን የሚችሉ፣ ገንዘብ አፈላልገው ሊያመጡ የሚችሉ ኮንትራክተሮች ፈልገን፣ ሊያበድሩ የሚችሉ መንግስታት ፈልገን፣ የተቀረውን ደግሞ ከዚህም ከዛም ከራሳችን ገንዘብ እየላጨን የምናስቀራትን ተጠቅመን እንሰራለን ብለን ነው የገባነው።
መለስ ከዛም ከዚህም ብለን አሞላላነው ሲሉ እንደ ቻይና ያሉ ሀገራትን እየጠቀሱ ነበር። እግሯን ወደ ኢትዮጵያ ለማስገባት እንደ ጥሩ አጋጣሚ የተጠቀመችው ቤጂንግ በቻይና ዓለም አቀፍ የውሃና ኤሌክትሪክ ኮርፖሬሽን ወይም China International and Water Electricity Corporation አማካኝነት በርካታ ቢሊዮን ዶላሮችን መድባ የኃይል ማመንጫዎችን ለመገንባት እንቅስቃሴ ጀመረች። ለተከዜ ፕሮጀክት 365 ሚሊዮን ዶላር፣ ለጊቤ 3 500 ሚሊዮን ዶላር ከአሜሪካ ጠይቀን ብንከለከልም ቻይና ሙሉን አቀረበች። የጣና በለስ የውሃ ኃይል ማመንጫ ካስፈለገው 500 ሚሊዮን ዶላር ውስጥ 85% በቻይና ብድር የተሸፈነ ነበር። ይኸውም የኤሌክትሪክ ማስተላለፊያ መሰረተ ልማቶችን ለመዘርጋት በሚል የተሰጠ ነበር። በመሆኑም አበዳሪ ተቋማት ከምዕራባውያን ውጪ መኖሩን መለስ ዜናዊ ማሳየት ቻለ። በእርግጥ እንዲህ አይነት መንገድን ሌላኛው አፍሪካ ሀገር ኡጋንዳ ስትጠቀመውም ተስተውሏል። ኡጋንዳ ለሀገሪቱ ትልቁ የሃይድሮ መሰረተ ልማት ፕሮጀክት ለሆነው የኩራማ ግድብ ከአይኤምኤፍ ብድር ተከልክላ ነበር፣ መስፈርቱን ስላላሟላች። ነገር ግን ቻይና 1 ቢሊዮን ዶላር አበድራት ግንባታውን በቻይና ኩባንያዎች እንዲገነባ ሆኗል። ለተለያዩ የውሃ ኃይል ማመንጫ ግድቦችም ተጨማሪ 900 ሚሊዮን ዶላር እንዳበደረቻት መረጃዎች ያሳያሉ። የሆነ ሆኖ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የምዕራባውያን ሊበራሊዝም አካሄድን ሲቃወም በጎን ሁኔታዎችን እያመቻቸና አብሮ እያስኬደ ነበር። መለስ ዜናዊ ከረሜላችሁን ይዛችሁ ገደል መግባት ትችላላችሁ ሲል በኋላ ኪሱ ማስቲካ ይዞ ነበር። ታዲያ መለስ ዜናዊ ከአይኤምኤፍ የቀረበለት ቅድመ ሁኔታዎች ምን ቢሆኑ ነው በዚህ ልክ ሊቀበለው ያልፈለገው የሚለው ጥያቄ ሌላው መሰረታዊ ጉዳይ ነው። በዚህም አይኤምኤፍ ብድር ለመስጠት የሚያስቀምጠው ቅድመ ሁኔታዎች እንደ fiscal austerity ወይም ድጎማ መቀነስና ግብር መጨመር፣ monetary tightening የወለድ መጠን መጨመር፣ የመንግስት ልማት ድርጅቶችን ወደ ግል ማዞር ወይም privatization፣ የገንዘብ ዋጋ መቀነስ ወይም devaluation of currency ይጠቀሳሉ። በመሆኑም የዚህ የአይኤምኤፍ ቅድመ ሁኔታ የሚከተሉትን ችግሮች ይፈጥራል። የኑሮ ውድነትን ያስከትላል። ማህበራዊ ቀውስን ያመጣል። ድሃው ማህበረሰብ ላይ የኑሮ ጫናን ይፈጥራል። ሌላም ሌላም። በመሆኑም መለስ እንዲህ አይነት ቅድመ ሁኔታዎችን መቀበል ምናልባትም የአንድን ሀገር ህልውና እስከ ማጣት ይደርሳል ብሎ በማሰቡ ነበር። ለዚህ ሁነኛ ማሳያ አርጀንቲና ነች። አይኤምኤፍ ወደ አርጀንቲና የኢኮኖሚ ጓዳ ከመግባቱ በፊት አርጀንቲና ከዓለማችን አምስት ጠንካራ ኢኮኖሚዎች አንዷ ነበረች። የነፍስ ወከፍ ገቢዋ ከሜክሲኮ በ2 እጥፍ፣ ከብራዚልና ቺሊ በ3 እጥፍ ይበልጥ ነበር። ግና የሀገራትን ኢኮኖሚ በሪፎርም ስም እየገባ ብትንትኑን የሚያወጣው አይኤምኤፍ በ2002 አርጀንቲናን በእጁ ሲያደርግ የአርጀንቲና ኢኮኖሚ ዳግም ላይነሳ ተመቶ ቀረ። ከዚያ ሪፎርም በኋላ አርጀንቲና የምትታወቀው በዕዳ፣ ወደር በሌለው የዋጋ ንረት ወይም hyperinflation እና በስራ አጥነትና ኢኮኖሚያዊ ቀውስ ሆነ። የመገበያያ ገንዘቧ እንደ ቀልድ ወድቆ ቀረ። የአርጀንቲና የዋጋ ንረት እስከ 12000% የደረሰበት ጊዜም ነበር። ከአይኤምኤፍ ሪፎርም በፊት አንድ የአርጀንቲና ፔሶ ከ1 ዶላር የሚበልጥ ቢሆንም ከሪፎርሙ በኋላ ግን ተንኮታኩቶ ከዓለም ዋጋ አልባ መገበያያ ገንዘቦች አንዱ ሆነ። በአሁኑ ሰዓት የአሜሪካ ዶላር 1271 የአርጀንቲና ፔሶ ይመነዘራል። ከኛው ብር በ10 እጥፍ ርካሽ ነው ማለት ነው። የአርጀንቲና የፋይናንስ ተቋማት ወደሙ። ያው አርጀንቲና በአይኤምኤፍ ፖሊሲ ተጠፍንጋ ኢኮኖሚዋ መቀመቅ ከወረደ ሰነባብቷል። እንዲህ አይነት ነገር ሊገጥመን ይችላል የሚል እሳቤ ስለነበረው ነው መለስ ዜናዊ የአይኤምኤፍን ቅድመ ሁኔታዎች ሳይቀበል የኖረው። ነገር ግን አይኤምኤፍ በዚህም በዚያም ብሎ እግሩን ወደ ሀገራችን ማስገባቱ አልቀረም። በእርግጥ ጠቅላይ ሚኒስትር አብይ አህመድ የተረከቧት ኢትዮጵያ በፖለቲካም ሆነ በኢኮኖሚው ዘርፍ እጅግ የሚያስፈራ ገጽታ ውስጥ የነበረች መሆኑ አያከራክርም። አንዳንዶች እንደሚሉት አብይ አህመድ የተረከቡት ካዝና ሌላው ቀርቶ ለመንግስት ሰራተኛው የ2 ወር ደሞዝ እንኳ የማይበቃ ነበር። በመሆኑም የለውጥ መንግስቱ ሀገረ መንግስቱን ለማጽናት ጠንካራ ምርኩዝ መደገፍ ነበረበት። ለእነዚህና ለሌሎች ችግሮች ደግሞ ከሁለቱ የዓለም ሀያላን አንዱን መምረጥ ያስፈልጋል። ቻይና ከቀደመው መንግስት ጋር ስትሰራ በመኖሯ ተፈላጊ የሆነች አይመስልም። በመሆኑም ጠቅላይ ሚኒስትር አብይ ከምዕራቡ ዓለምና የአረብ መንግስታት ጋር ወዳጅነታቸውን አጠናከሩ። አሜሪካ የምትዘውራቸው የዓለም ገንዘብ ድርጅትና ዓለም አቀፉ የገንዘብ ተቋምም የለውጡ ምጣኔ ሀብታዊ አማካሪ ሆነው ከፊት ተሰየሙ። እንዲህ ያለው መንገድም ሊበራሊዝምን በጊዜ ሂደት አክንፎ ኢትዮጵያ ደረሰው። አይኤምኤፍ ኢትዮጵያ ደረሰ። የሊበራሊዝምን ሀሳብ ይዞ ገባ። ብድሩን እየሰጠ እንደ devaluation of currency ን ተግባራዊ ያደረገ። አሁንም በርካታ አደገኛ ሪፎርሞችን ለመንግስት እየገፋ ይገኛል። ለአብነት ደግሞ ብሔራዊ ባንክን በገለልተኛ አካል እንዲመራ አድርጉ የሚል ምክር ሀሳብ ከሳምንታት በፊት ማቅረቡ ይታወሳል። ይህ በሌላ ቋንቋ ብሔራዊ ባንካችሁን እኔ ልምራላችሁ የሚል አንድምታ አለው። ታዲያ የብልጽግና መንግስት እዚህ ጋር ጥሩ የሚባል ውሳኔ ወስኗል። አንድ ዓመት ሙሉ በነ አይኤምኤፍ መንገድ ሲጓዝ የቆየው የለውጡ መንግስት እዚህ ጋር ግን አይሆንም አለ። የአይኤምኤፍ ከስድስቱ የብሔራዊ ባንክ ቦርድ አባላት ቢያንስ ሁለቱ ገለልተኛ ባለሙያዎች እንዲሆኑ ጥያቄ በመንግስት ዘንድ ውድቅ ሆነ። ውሳኔው አደገኛ መሆኑ የገባው ይመስላል። ምክንያቱም አይኤምኤፍ ወይም ሌሎች ዓለም አቀፍ አካላት በባንኩ ነጻነት ሽፋን የራሳቸውን የፖሊሲ ፍላጎቶች ለማስፈጸም ሊሞክሩ ይችላሉ። ይህ በመንግስታት ላይ የሚፈጥሩት ጣልቃ ገብነትና ግፊት በብሔራዊ ባንኩ ላይም እንደሚያደርጉት በተለያዩ ሀገራት ላይም በገሃድ የታየ የሀገርን ሉዓላዊነት ሊፈታተን የሚችል ጉዳይ ነው። እነዚህ ችግሮች ማዕከላዊ ባንክን ነጻ ከማድረግ ጋር ተያይዞ ሊመጡ ከሚችሉ ችግሮች በጣም ጥቂቶቹ ናቸው። ከምንም በላይ ተግዳሮት የሚሆነው ደግሞ ብሔራዊ ባንክ የውጭ ባንኮችና የፋይናንስ ተቋማትን የሚቆጣጠርበት አስተማማኝ አቅም ሳይፈጥር ነጻ ቢደረግ በተለያዩ መንገዶች ባንኩን መልሰው የሚቆጣጠሩበት፣ በፖሊሲ አወጣት ተጽዕኖ የሚፈጥሩበት፣ አልፎ ተርፎም የአገሪቱ ፖለቲካን የሚፈተፍቱበት ምቹ ሁኔታ ሊፈጥርላቸው ይችላል። ኢኮኖሚና ፖለቲካ የማይነጣጠሉ እንደመሆናቸው መጠን በመንግስትና በብሔራዊ ባንክ አመራሮች መካከል የስልጣን ሽኩቻም ሊፈጠር ይችላል። መንግስት የራሱን የኢኮኖሚ አጀንዳ ለማስፈጸም ሲፈልግ፣ የባንኩ አመራሮች ደግሞ በባለሙያ ሽፋን መንግስትን የሚያሽመደምዱ ውሳኔዎችን ሊያሳልፉና ካልተገበርን ሊሉ ይችላሉ። በሌላ በኩል ደግሞ ምንም እንኳ ባለሙያዎች ቢሆንም በባንኩ ውስጥ የራሳቸው የሙያ ወይም የግል ጥቅም ሊኖራቸው ይችላል። ይህ ደግሞ በውሳኔ አሰጣጣቸው ላይ በህዝቡ ዘንድ ተጽዕኖ ሊያሳድርና ጎጂ ሊሆን ይችላል። የባንኩ አመራር ነፃ ቢሆንም የገንዘብ ፖሊሲዎችን በትክክል ለማስፈጸም የሚያስችል በቂ የሰው ኃይል፣ የቴክኒክ አቅምና ዘመናዊ መሳሪያዎች ላይኖረው ይችላል። በተለይም ኢትዮጵያን በመሳሰሉ አገራት ይህ ትልቅ ፈተና የመሆን እድሉ ሰፊ ነው። በእነዚህና ባልተጠቀሱ በሌሎች ሰፊ መዘዞች ምክንያት የመንግስት እምቢታ ትክክል ሆኖ ይገኛል። በእርግጥ መንግስት በእምቢታው ምን ያህል ጸንቶ ይቆያል የሚለው ሌላው አጠያያቂ ጉዳይ ቢሆንም፣ ምክንያቱም አንዴ በሩ ተከፍቶለት የገባው አይኤምኤፍ የፈለገውን ሳያደርግ ሊወጣ እንደማይችል ከዚህ ቀደም በነበሩት ልምዶች ማሳየት ችሏልና። የሆነ ሆኖ አሁን የኢኮኖሚ ፖሊሲያችንን ጠምዝዞ ያስቀየረን ድህነት በዚያ አያቆምም። የትምህርት፣ የጤና፣ የግብርና፣ የሌላም ፖሊሲያችንን ያስቀይረናል። ዓለም ባንክና አይኤምኤፍን መከተል የጥፋት መንገድ ነው። ከድህነት ካልወጣን ከዚህ በብድርና እርዳታ ስም ከሚመጣ እጅ ጥምዘዛ እንደማናመልጥ እሙን ነው። እያንዳንዱ የብድርም ሆነ የእርዳታ ጥያቄ ከሆነ የፖሊሲ ማስተካከያ ጋር የተያያዘ ነው። እነሱ policy dialogue ይሉታል። እሱ ሳይፈጸምና የሆነ የባርነት ሰነድ ላይ ሳንፈርም በነፃ የሚሰጥ ብድር የለም። ብድር ለማግኘት የሆነ ፖሊሲያችንን ምዕራባውያኑ ወደሚፈልጉት ቅርጽ ማዞር ግዴታችን ነው። እምቢ ካልን ብድር የለም። ብድር ከሌለ ኢኮኖሚያዊ ቀውሱ ይብሳል። ይህ የብድር መንገድ ዘመናዊው ቅኝ ግዛት ነው። ድሃ እስከሆንን ድረስ ከዚህ አዙሪት አንወጣም። ይህ ችግር ለማንኛውም ኢትዮጵያን ለሚመራ መንግስት የሚገጥመው ነው። የዓለም ባንክና አይኤምኤፍ ምክር ደግሞ እንደ በርገር ናቸው። ቀላል፣ ሆድን የሚሞሉና ጣፋጭ። ስትበላቸው መጀመሪያ ትወፍራለህ፣ ያምርብሃል። ከዚያ በቋሚነት የስኳርና የደም ግፊት ታማሚ ትሆናለህ። በመሆኑም ይህን አዙሪት ለማስቆም ህዝባችንን ይዘን በርገሩን ትተን ቂጣ እየበላን መስራት ስንጀምር ብቻ ነው። ካልሆነ አይኤምኤፍ አደገኛ ነው።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።